በየትኛውም የዓለማችን ክፍል ወረርሽኝ፣ ድንገተኛ አደጋዎች እንዲሁም ጦርነት በሚኖርበት ወቅት ሰው ተኮር የሆነው የቱሪዝም ዘርፉ እንደሚጎዳ እሙን ነው። ላለፉት 2 ዓመታት በተለይም በሰሜኑ የሀገራችን ክፍል በኩል በጦርነት ውስጥ የዘለቀችው ኢትዮጵያ የነበረው የቱሪዝም እንቅስቃሴ ሁኔታም በተመሳሳይ ይህንን የሚያሳይ ነው። በኢፌዴሪ ቱሪዝም ሚኒስቴር የቱሪዝም መዳረሻና መሰረተ ልማት ሚኒስቴር ዴኤታ አቶ ስለሺ ግርማም እንደሚሉ በኮቪድና በጦርነት ተደራራቢ ችግሮች የተፈተነው የኢትዮጵያ የቱሪዝም ዘርፍ ላለፉት 2 ዓመታት ሙሉ በሙሉ እንቅስቃሴው ተገድቦ ቆይቷል ብለዋል። ጦርነት የዘርፉ መሰረታዊ ምሰሶዎች በሆኑት መስህቦች፣ ሙዚየሞችና የሃይማኖት ተቋማት፣ ኤርፖርቶችና ሬስቶራንቶች ላይ ውድመትና ዝርፊያ አስከትሏል ሲሉም አቶ ስለሺ ተናግረዋል። እንደ ቃፍታ ሽራሮ ብሔራዊ ፓርክ፣ የሰሜን ተራሮች ብሔራዊ ፓርክ፣ አክሱም ኤርፖርት፣ ላሊበላ ኤርፖርት፣ የነጋሽ አልነጃሺ መስጊድ እና ቅዱስ ላሊበላ ቤተክርስቲያን የመሳሰሉ መስህቦች ለ2 ዓመታት በዘለቀው ጦርነት ጉዳት እንደደረሰባቸውና ለአደጋ ተጋላጭ እንደነበሩ ጠቁመዋል። በተጨማሪም የነበረው ሁኔታ ጎብኚዎች ደህንነት ተሰምቷቸው ወደ ኢትዮጵያ እንዳይመጡ ከማድረጉ በዘለለ ቀደም ሲል ይገኝ የነበረውን የውጭ ምንዛሬም ማስቀረቱን፣ የስራ ዕድሎች እንዲዘጉ ማድረጉን እንዲሁም የሀገሪቱን ገጽታ ላይ የራሱ የሆነ አሉታዊ ተጽዕኖ መፍጠሩን ሚኒስቴር ዴኤታው ተናግረዋል። የሰላም ስምምነቱ ለቱሪዝም ሴክተሩ ይዞት የሚመጣው እድልም አለ ብለዋል። ለ2 ዓመት የቆየው ጦርነት በሰላም መንገድ እንዲቋጭ በቅርቡ በመንግስትና በህወሓት መካከል የሰላም ስምምነት ተፈርሞ ወደ ትግበራ መገባቱ የሚታወቅ ነው። እንደ ሚኒስቴር ዴኤታው ስለሺ ከሆነ ስምምነቱ ተዳክሞ የነበረውን የቱሪዝም ዘርፍ እንዲነቃቃና ወደ ነበረበት እንዲመለስ የሚያደርግ ትልቅ እርምጃ ነው ብለዋል። ሰላም የቱሪዝም ፓስፖርት ነው የሚሉት አቶ ስለሺ ከዚህ በኋላ የኢትዮጵያ ቱሪዝም ትንሳኤ ወቅት ነው ሲሉም አክለዋል። የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ ሚኒስቴር መስሪያ ቤቱ የተለያዩ ስራዎችን እያከናወነ መሆኑንም ጠቁመዋል። ለዓለም አቀፍ ጎብኚዎች ጭምር ሁኔታዎችን እያመቻቸ ነው ያሉት ሚኒስቴር ዴኤታው አሁን ላይ ከቪዛ ጋር የተያያዙ ጉዳዮችን የማመቻቸት፣ ወደ ተለያዩ ሀገራት በመሄድ የኢትዮጵያ የቱሪዝም ሀብትን የማስተዋወቅ፣ ጎብኚዎች ከመጡ በኋላ ደህንነታቸው እንዲጠበቅ የማድረግ፣ ጉዳት የደረሰባቸውን ጥገና ተደርጎላቸው ወደ አገልግሎት እንዲገቡ የማስቻል፣ ሆቴሎችን ዝግጁ የማድረግና በዘርፉ ለተሰማሩ አካላት ስልጠና የመስጠት ስራዎች እየተሰሩ መሆኑንም ሚኒስቴር ዴኤታው አስታውቀዋል። በትግራይ ክልል ባሉ መስህቦች ምን ሊሰራ ታስቧል የሚለውን ጥያቄ ሲመልሱ በትግራይ ክልል የሚገኙ ቃፍታ ሽራሮ ብሔራዊ ፓርክና ነጋሽ አልነጃሺ መስጊድ በጦርነት ምክንያት ከፍተኛ ጉዳት ከደረሰባቸው መስህቦች መሆናቸውን በተለያዩ መገናኛ ብዙኃን ሲዘገቡ መቆየታቸውን አይዘነጋም። ስለሺ ግርማ የቃፍታ ሽራሮ ብሔራዊ ፓርክ የነበሩት ተሽከርካሪዎችና የቢሮ ቁሳቁሶች ሙሉ በሙሉ መውደማቸውና አልነጃሺ መስጊድ ጣራ ላይ ጉዳት መድረሱን ተናግረዋል። የደረሰውን ጉዳት ከግምት ውስጥ በማስገባት መንግስት ፓርኩ የተወሰነ እንቅስቃሴ ለማድረግ የሚያስችለውን የተሽከርካሪዎችና አንዳንድ ቁሳቁሶች ድጋፍ ማድረጉን ያነሱት ሚኒስትር ዴኤታው በቀጣይ በክልሉ ከሚገኙ ዩኒቨርሲቲዎች ጋር በመተባበር አስፈላጊ ጥናት ወደ ጥገናና የማስተካከል ስራ ይገባልን ብለዋል። በአማራና በአፋር ክልል ተመሳሳይ ጥናት ተደርጎ ወደ ስራ መገባቱን የገለጹት አቶ ስለሺ በትግራይ ክልል በሚገኙ ገርአልታ ተራራና ደብረ ዳሞ በመሳሰሉ ሁሉም መስህቦች ላይ ተመሳሳይ ጥናት በማድረግ የትግራይ ክልል የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ በእኛ በኩል ዝግጁ ነን ሲሉም ተናግረዋል። ያም ሆኖ የቱሪዝም ዘርፉን ድጋሚ ለማነቃቃት በሚደረገው ጥረት ሁሉም ቀላል እንደማይሆንና ሁሉን አቀፍ ትብብር የሚጠይቅ ጉዳይ መሆኑንም አስታውቀዋል።